ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቅኔ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ ካለፈው ሳምንት የሚቀጥለውን የእህታችን የአገልጋይ ራሄል ግርማን ሁለተኛ ክፍል ይዘንላችሁ ቀርበናል። እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ፍቅር እንጠይቃችኋለን። እህታችን ራሄል በጸሎት ትከፍትልናለች።
እግዚአብሔር አምላካችን ሆይ፣ ስለሰጠን ስለዚህ ጊዜ ደግሞ እናመሰግንሃለን። በዚህ ስፍራ ያንተ ክብር ብቻ እንዲታይ፣ ያንተ ሀሳብ ፈቃድህን በሰው ሕይወት ውስጥ አልፎ ምስክርነታችን አንተ እንዲገልጥ በኢየሱስ ስም ለመንህ። ይህን ስፍራ ተቆጣጠረው። ለሚሰሙትም ይህን ፕሮግራም የሚከታተሉትን ሁሉ እግዚአብሔር አባት ሆይ የምስክርነት ሕይወት እንዲሆናቸው፣ ወደ አንተ መምጣት እንዲሆንላቸው፣ እግዚአብሔር ሆይ ያላዩት ያልተገነዘቡት መልካም መንገድ መስሏቸው ግን እየጠፉበት ያሉበትን መንገድ ከዚህ ትምህርት ወስደው ወደ አንተም እንዲመለሱ፣ የጠላት ስራ ደግሞ እንዲፈርስ በኢየሱስ ስም ጸለይን። አሜን።
አሜን። እግዚአብሔር ይባርክሽ። እንኳን በሰላም ወደዚህ ስፍራ መጣሽ በድጋሚ።
እንኳን በሰላም ቆያችሁ።
እስቲ ከዛስ በኋላ እንዴት ነበረ የቀጠለው? ምን ተፈጠረ?
ዶክተሩ በቃ ልብ ምቷም ደክመዋል፣ የምታደርጉትን አድርጎ ወይ መድኃኒት ቶሎ ብላችሁ አድርጉላትና እስቲ የምትሆነው እናያለን እያለ ሲል እዛ ውስጥ ተኝቼ ድምፅ መጣ። ኢየሱስ ብለሽ ጥሪ አለኝ።
አሜን።
እኔ ኢየሱስ ብሎ መጥራት ማለት ለእኔ የዛን ሰዓት ከባድ ነው። መድኃኒዓለም ምናምን ባሽሞነሙነው ይሻላል እንጂ ይሄ ስም ከባድ ነው። ይህን ስም ከሰማ ደግሞ ክፉ ያሰቃየኛል።
ልክ ነው።
እና እንዴት ብዬ ልጥራው? ደግሞ ኢየሱስ ብለሽ ጥሪ ሲል ልክ የሚያስተጋባ መብረቅ ውስጥ የገባ መሰለ። ከዛ ምን አልኩት? ኢየሱስ ኢየሱስ፣ እኔ መሞት አልፈልግም፣ እምልልሃለሁ፣ ዛሬ ብታወጣኝ ለዘላለም ባሪያ እሆናለሁ አልኩ። ስሙ ይባረክ። እውነትም የዛሬ አሁን 25 ዓመት በጌታ ባሪያ ሆኜለታለሁ። ሰማኝ፣ በቃ ሰማኝ። ጌታ ስሙ ይባረክ። እና ወዲያው በረድኩና ገረማቸው። በቃ ልትሞት የተባልኩ ሰው ሲሄድ ብድግ አልኩ። በማግስቱ ደግሞ ወደ ሆስፒታል ሲወስዱኝም እንደገና ጨምሮ ነበር። ግን ሲታይ የሐሞት ከረጢት ድንጋዩ ወጥቶ ጫፍ ደርሶ ወደዚህ ሊገባ እና 15 ቀን የተሰጠኝ፣ ከዚህ ካለፈ ትሞታለሽ ነው የተባልኩት። አልጋ ተፈለገ ምን ተባለገ። እኔ ግን የንግድ ጉዳይ ልቤ ስለመጣ ትንሽ አለም ስላለኝ ወደዛ ሄድኩ። ህንድ ሀገር ስንሄድ በ group ነበር ሄድነው። ለእኔ የተለየ እንክብካቤ ነበራቸው። በቃ ሌሎቹ ሲያስጨንቁ ፓስፖርት ምን ምን ሲል እኔ ግን በጣም እንከባከበኛ መንፈሱ፣ እግዚአብሔር ይገስጸው። በእውነት ለእኔ የተለየ ነው እና በቃ ከንግዱ ይልቅ የእነሱን ጣዖቶች ማደናነቅ ነበር ስራዬ። መሰል በቃ ስራዬ እቃ ገዝቶ እንደመመለስ የዝሆኑን፣ የእባቡን፣ የምኑን የምኑን በቃ መረጃ ስሰበስብ ነው የከረምኩት። እና ከሁሉም የማረከኝ ተራራቸው ላይ ሁሉ ጊዜ የማይጠፋ እሳት አለ። እና ምንድን ነው ስል ይሄ እሳት አምልኮ ሲባል በቃ ውስጤ መንፈሱ እሱን ነው መቀበል ያለብሽ ይለኛል። እና እንዴት እንደሚሰሩ በእሳት የሚገኘውን ኃይል ጥቅሙን ወደ መረጃ ስብስቤ ገባሁ ቤቴ። እና ወደ ሀገሬ ስመለስ ሁለት ነው የነገርኩት። የመጀመሪያው ስራዬ እንጨት ሰብስቦ ማቃጠል ነበር። ቤት ውስጥ ግቢ ውስጥ አቃጥዬ ቁጭ ብሎ እሳቱን ማየት ነበር። ከዛ በኋላ በቃ ማታ ማታ አልተኛም። ሻማ አብርቶ ጨለማ ቤት ውስጥ meditate ማድረግ ጀመርኩ። ከዛ ይሄ ነው ማልለው ልዩ power በእኔ ላይ አልፍ ጀመር። በቃ በዚህ በእሳት ውስጥ የጠላትን ሀሳብ በትክክል ለማራመድ ጊዜና ሰዓቱ ሆነልኝ። ማለት አሁን እኛ መንፈስ ቅዱስ ወረደ ስሜቱ አለ እንደምንለው እንደሚሰማን በመናፍስቱ ማለም እንደዛው ነው። የመቀበያ ሰዓት የራሱ ሰዓት ነበርና የማስታጠቂያው ሰዓት ነበርና እሳት ባየ ቁጥር ኃይል ሞላለሁ። በቃ ምክንያቱም አላማው ለዛ ስለሆነና ከዚህ ሰዓት የተነሳ ልሳን የጠላት ልሳን አለ። ኃይሉን በልሳን፣ ምክንያቱም በዚህ ሰዓት church ውስጥ ለይተን ካላወቅን ልሳኑም እሱም አለው እና ያንን ልሳን ሰምቼ አላውቅም። በልዩ መንፈስ ነበር ልሳኑ የምናገረው እሳት ስለሆነ እና በዚህ ውስጥ ሆኜ ወደ አዲስ ምዕራፍ ተሻገርኩ።
በእሳት ውስጥ ኃይል እንደምትቀበይ ነበረ። እስቲ ከዛስ በኋላ እንዴት ነበረ የቀጠለው? ምን ተፈጠረ?
ከዛ የተፈጠረው ነገር በዚህ ውስጥ መጀመሪያ ጊዜ እሳት ብቻ እሳቱን ሳይ ያለበት ተቀበልኩት። ከዛ በኋላ በዛው ሳምንታት ውስጥ አንድ ቀን የማላውቀው ኃይል መጥቶ በተቀመጥኩበት ሁለት እጆቼን አጠማመረና የፒራሚድ ምልክት የ666 ምልክትን ያሰራኝ ጀመር። ያ ነገር ቀጥታ መጥቶ ግንባሬ ላይ ነው እጄን አጠላልፎ ያስቀምጠው እና የዛን ሰዓት በቃ የሆነ power ነው በውስጥ የገባው። ልክ ዓለምን የገዛው መሰለኝ። በቃ ልዩ ክብር ነው በቃ የተሰማኝ። በቃ እንዴ ነው ከፍ ያልኩ፣ ጠላት ትዕቢት ሲሞላሽ እንደዛ ነው የሚሆነው። በቃ ከፍ ያልኩ፣ በቃ ሁሉ ነገር በእጄ በመዳፌ ዓለም በመዳፌ የገባች መሰለኝ። እና በየትኛውም ሁኔታ ውስጥ ሲሄድ ኃይል ሲያስፈልገኝ ያንን ነገር በልቤ ላይ ወይ ደረቴ ላይ ሳረገው ኃይል እቀበላለሁ። ያ ደግሞ ለጠቃሚ ነገር ሳይሆን ሰውን ለመጉዳት የምጠቀምበት ነገር ነው። በተለይ ሰዎችን እጅ ስጨብጥ በተለይ በጌታ ካልሆኑ እኔ በጣም አመቺ መንገድ ናቸው። በቃ ጥሩ ሜዳ ናቸው። ሰላም ያልኩ እየመሰል እጅ አለቅም። ቀኝ እጄ ላይ ነው ኃይሉ በጣም ያለው እና መንፈሳቸው ውስጥ መግባት፣ ውስጣቸው ውስጥ መግባት የአይነ ጥላ እንደሚባለው መንፈስ ማስተላለፍ በጣም ይመቸኝ ነበር። የማይመቹኝ ግን በዛ ሰዓት እንግዲህ ዛሬ እኔ የራሴ ጴንጤ ነኝ፣ ጌታ ይባረክ። ጴንጤዎች አይመቹኝም እዛን ሰዓት እና በጌታ የሆነ ሰው ባይናገር ለይቼ አውቃለሁ። ከመንፈሱ ለይቶ ያውቀዋል። በቃ በዚህ መሀል ነገሮች በጣም ሰፊ ስለሆኑ ጠላትን ዝርዝሩ ማውራት ብዙም አስፈላጊ አይደለም። ያው ስራውን እየሰራሁለት ያገለገልኩት እኔም ህመሜ እየባሰ እየተሰቃየሁ ባለ ጊዜ ወደ መጨረሻ ደረጃ ደረስኩን። አንድ ውሳኔ ወሰንኩ። ያለውን በሀገሪቱ ውስጥ አንቱ የተባሉ ጸበል ቦታዎች ይሄ የሚቀባው ምናምን ሁሉ ነገር መሞከር አለብኝ ወደ ጌታ ከመምጣት በፊት። እና ሰዎች በየአቅጣጫው እየለመንኩ እንዲያመጡልኝ ሞከርኩ። መጣልኝ። ያልሆንኩት ነገር የለም። ቅዱሳን ስዕል ቤት የሞላው በሽታው እንዲለቀኝ ብዬ መሬተኛው በቃ መሸሸጊያ በስዕሎቹ መሀል በምጠጣው ነገር ሁሉ አድርጌ ያንን ህመሜ እንዲያስታግስልኝ ጭንቀቴ እንዲያባርልኝ ነበር። ግን ባሰ። ከዛ አንድ ነገር ማድረግ ወሰንኩ። በቃ ልወስን አልወስን የሚለው ላይ መጣ። ምክንያቱም ወይ መሞት ነው ወይ መኖር ነው፣ ከሁለት አንዱ ነው። እና ሲጨንቀኝ መጽሐፍ ቅዱስን አነሳው። ቤት ውስጥ የእናቴ መጽሐፍ ቅዱስ፣ እኔ መጽሐፍ ቅዱስ አልይዝም። ሳነሳ እንደ አጋጣሚ ስገልጠው መዝሙር 91 በቅንፍ ነው የመጣው። ሳነባው አይቼ ማላውቀው ሰላም በውስጥ የፈሰሰ። አስጠል ስሜን ጠርቷልና እጋርደዋለሁ፣ ስሜን አስጥለዋለሁ፣ ማዳኔንም አሳየዋለሁ ሲልማ በቃ ከዚህ በላይ ምን እፈልጋለሁ አልኩ። ብዙ ጊዜ ሰዎች ይሞክሩ ነበር church ም ሊወስዱኝ። ከዛ በፊት ምንም ለውጥ የለኝም። ግን የደረጀ መዝሙር ስሰማ ግጥሙ ባይገባኝ መንፈሱ ግን ሰላም ይሰጠኝ ነበር። ልክ እንደ ማስታገሻ ክኒን ነበር ማደርገው እሱን። እና ጓደኛዬ ኮሜርስ ትምህርት ቤት ማቃት በጌታ የበረታች እህት አለች፣ ትጥራለች ሁሉ ጊዜ። እና ጓደኛዬ ላይ እና እኔ የሚያጣለን ትልቁ ነገር የሰላምታዋ ጉዳይ ነው። ክርስቲያኖች ሲገቡ ሰላም እግዚአብሔር መንፈስ ከእነሱ ጋር ሲገባ ትልቅ ክብር አለ። ሰላም ለዚህ ቤት ይሁን ብላ ስትገባ በቃ ሴጣን ያብዳል በውስጤ። እንዴት ሰላም ትላለች፣ ስሙን ትጠራለች። እና በዚህ ሰላምታ አትምጭ ቤት ነው ምላት። ወዳታለሁ፣ መንፈሳም ቢበጠብጠኝ ወዳታለሁ። ግን ይህ ሰላም ለእናንተ የሚሆን የሚለው ቃል ሊስማማኝ አልቻለም። በቃ ግን ስወስን ሳልወድ በግድ ጠራኋት። ኢየሱስ እውነት ያድናል፣ ካዳነ እስቲ ያሳየኝ፣ በቃ ያድነኝ፣ ከዚህ በላይ አልችልም። ቃል የገባሁለትን አውቃለሁ፣ ግን ለእሷም አልነገርኳትም። ግን ካዳነ ያሳየኝ። እና ወንድም አላት አማኑኤል ባፕቲስት የሚያገለግለው ውጭ ሀገር ነው ያለው። የእሱ ህይወት ተሞክሮ በጣም ወደዋል። ለምን በጣም ክርስቲያናዊ ምሳሌ እሱ ላይ ነው ያለው። በቃ እና እሱ ጋር ውሰጂኝ አልኳት እና ቁጭ አድርጎ አስረዳኝ ስለ ጌታ ዳኝነት። እና ወስኝ ሲለኝ እሺ ወስናለሁ አስብበት አልኩ። ከህንድ ንግድ ጀምሬ ነበር ብዬ ነበር። ሁለቴ ነው ሞክሬ fail አድርጎብኛል። እሱ ከፍቻለሁ ግቢ ውስጥ። እና ቆይ ቆይ አልኩት፣ ወደ እሱ መምጣት ከፈለግኩ በዓለም ያገኘሁትን ነገር ሁሉ በቃ ማጥፋት አለብኝ። በቃ ከሴጣን የተቀበልኩትን በሙሉ መታሰቢያ አልፈልግም።
ብዬ ሱቄ ውስጥ ያለውም ነገር መልሼ ሸጥኩት። ኪዮስክ ናት። ሳፈርስ የሰፈር ሁሉ ሰው ወጣ፣ አበደች ተብሎ ብዙ ብር እንስጥሽ ሱቁን አታፍርሽ፣ ምክንያቱም አይን ቦታ ነው። እኔ ይሄ ከቆመ መቼም ቢሆን ሴጣንን እከተላለሁ እንጂ ጌታን አልከተልም። ለምን እዚህ ሱቅ ውስጥ መስተፋቅርም ይዞኛል። ሰዎች መጥተው እጄ ምናምን ሲል በተለይ አንድ ሰው መስተፋቅር አስደርጎብኝ በጣም አሳብዶኝ ነበረ እና ያለ ምርጫ መሸሽ ነው ከዚህ ነገር ላይ እና አፈራረስኩ። በቃ እንደው መሰረቱ ምልክቱ እንዳይቀር ብቻ አስቆፍሬ ነው ያጠፋሁት። እና ምንም ሳንቲም አልነበረኝ ወደ ጌታ ስመጣ። በእርግጥ እናቴ ጥሩ ስራ አላት፣ ችግር የለብንም። ግን ለእኔ የቋጠርኩት ነገር ግን እንዲኖር አልፈለግኩ። ወደ ጌታ ባዶ እጄን እና ጌታ ሆይ ቤት ልመጣ ነው በቃ ተዘጋጅ አልኩት እና ጠራኋቸው። አንድ ቀን ሮብ ቀን ጠዋት ከወንድሟ ጋር መጣችልኝ። እናቴን አስፈቀድኳት። ፈቃደኛ ብትሆንም ደስተኛ አልነበረችም። የሄድኩበት ቦታ ጴንጤ ቦታ ስለሆን ይሆን እና እሺ አለና አንድ ቃል አልኳት። እስላምን ቤት ቢሆን ካልዳ የሚያድነኝ ቦታ እዛም ከሆነ በፉጨት ከጠራኝ እዛውን የምቀረው አልመለስም ብዬ መሀል መንገድ ላይ ስደርስ ነው ከተፈወስ ተፈወስ፣ ግን ሃይማኖት አልቀየርም ብዬ ሄድኩ። ስገባ እንጦጦ መካነ ኢየሱስ እናት ቤተ ክርስቲያኔ ናት እሷ፣ ጌታዬን ክብር ያየሁባት ቤት ናት። እና ስገባ መንፈሱ አይደለም ግቢ ከውጭ ገና ከብር ሳንመጣ ሊያስጮኸኝ ጀመረና እና አስገብተውኝ ቁጭ አልኩ። በቃ ልቤ ይመታል። ስብከት ተጀመረ። አሁን ወደ ጌታ ሄደዋል ወንድም አለማየሁ ናቸው። ስለትን ክፈል በሚል ነበረ። ያዕቆብ መጨረሻ ላይ ያቺ ዞላ የተባለችውን ቦታ ቤቴል ብሎ ዘይት ያፈሰሰበትን ቦታ የገባውን ስለት ማለት ወደ አባቴ ቤት ብትመልሰኝ እንጀራ ብትመበላ ብትሰጠኝ እንዲህ ባረግ ለአንተ አንድ አስረኛውን እሰጣለሁ ያለውን አንዳንድ ሰዎች እዚህ ጉባኤ ውስጥ ያላችሁ አውቃለሁ እና እንትናችሁን ስለታችሁን ክፈል ቃል ኪዳን የገባችሁለትን ሲሉ ምንድን ነው ቃል ኪዳን የገባሁት ብዬ ማሰብ ጀመር። ከዛ በጎኔ ዛሬ ቀንሽ ነው ጌታን ተቀበይ የሚል በቀኝ ጆሮዬ ድምፅ መጣ። በዚህ ደግሞ ነው ራሄል የኔ ሚስት ነሽ፣ በፍጹም አልለቅሽም፣ አሳድጌሻለሁ፣ አብሬሽ ተወልጃለሁ፣ አልለቅሽም አለ። እዚህ ላይ ደግሞ አትስሚ ሲል ቀጥታ የእግዚአብሔር መንፈስ ወደ እሳቸው መጣ። ከኋላቸው ኢየሱስ ቆሞ አየሁት በክብር። በቃ አይኖቼ የዛን ቀን ክብሩን አዩ። ከዛ ወዲያው አቋረጡና ወደ ጸሎት ገቡ። እና እዚህ ጉባኤ ውስጥ አንድ እህት አዲስ እህት አለሽ እና እግዚአብሔር ተነሽ ይልሻል፣ በቀኝ ጆሮሽ ግን የተናገርሽ በግራ ጆሮሽ ግን አትነሽ ይልሻል። ብትነሺ ለሕዝቤ ታላቅ አገልጋይ ያደርግሻለሁ፣ ይህን መንግስት ወደ ሕዝቤ ታመጫለሽ፣ ታገለግያለሽ ይልሻል ሲል እና ኪዳን ገብተሻል፣ ለዘላለም ባሪያ እሆናለሁ ብለሽ ለማንም ያልተናገርሽን ኪዳን እሱ ገብተሽለታል ሲለኝ እኔ እውነቴን ነው የምነግርሽ እህት አስቴር፣ የፈለገ ትንቢት የፈለገ መገለጥ በእኔ የሚለፍ በሌላ ይመጣ እንደዛች ቀን ግን ድንቅ መልእክት አይቼ አላውቅም። ለምን ከጨለማ ውስጥ የመጣ ታላቅ ብርሃን ማለት ለእኔ እሱ ነው። በቃ እንዲህ ሳይ ስድስት ናቸው ጌታን የተቀበሉትና ሰባተኛ ቁጥር እኔን መሆን አለብኝ ማለት አለብኝ ብዬ አሰብኩና ኢየሱስ የሚያመልጠኝ መሰለኝ። በቃ እንዴት እንደተነሳው አላውቅም። የሰውን እግር እየረገጥኩ አሳልፉኝ እያልኩ እየሮጥኩ ጌታን ተቀበልኩትና አዳኝ ኢየሱስ ገናና የእጄን ሰንሰለት ሰበረው እያለ የደረጀ መዝሙር ነበር የሚዘመረውና ሰይጣን አለቀልሽ ያለኝ ዞር በል አልኩት። በቃ አሁን አብቅቷል። እኔ ኢየሱስን ተቀብያለሁ አልኩ። እናትሽ ገደለችሽ አውጥታ ትጣለኝ አልኩ። እና ወደ ጓዳ ሄዳችሁ ነው ስማችሁ አስመዝግቡ ስንባል እዛ እንደቆምኩ አሁንም ሲጸልይ የሆነ ጦር መጥቶ ሲገሰጽ ልክ ሐሞት ከረጢቴ ሲመታው ታየ። በራእይ ሲሰነጣጠቅ አየሁት። የዛን ቀን በቃ ምንም ያየሁት ነገር የለም፣ ግን ለእኔ አምኜ ተቀበል ሳይ የሚያምኑ ብፁዓን ናቸው አይደለ? ተፈወስኩ ብዬ ተጨረስኩ። ከዛ እናቴ ጋር ስመለስ እንደ አጋጣሚ የዛን ቀን ሲሄድ መንገድ ላይ ያገኙን አበልጆች አሉ፣ ቤተሰቦች ከክፍለ ሀገር መጥተው አድሮ ያኔ ነቀምት ስንሄድ የተቀበሉ ቤት አከራዮቻችን ጌታ ይባርካቸው። እነሱ እንደ አጋጣሚ መጥተው ነበር እና መንገድ ላይ አግኝተውን ነበር። እነሱም ተልከው ነው ወደ እነሱ ቤት ሂዱ ተብለው መንገድ ሲያገኙ እንዴት ነው የምትሄዱ? ተልከን ነው የመጣ ነው ሲሉ እኛ ወደ church ሲባል ልጇን ከኔ ጋር ያይዛ በመኪና ስለመጣች ልጇን ሸኝታ እሷ በእግሯ እናቴ ጋር ሄደች። ተባብል እንደገባሁ ለማየ ነገርኳት። ምንም አላቸው። በቃ ሃይማኖት አትንኪ፣ ሃይማኖት አለካ ጥሩ ነው አለችን። በቃ በዛ መንገድ በሳምንቱ መጣው። ችግሩ ምንድን ነው? መንፈስ ቅዱስ አልተሞላሁም። ጠላት ግን አልተመታም። ቄስ በሊና ዝናቸው በጣም ስለምሰማ በዚህ ሰዓት አባቴ ቄስ በሊና ጌታ ይባርካቸው።
አሜን።
ከጌታ በታች የጌታን ክብር ያየሁባቸው እኔንም ለዚህ ያበቁኝ እሳቸው ናቸው እና ዝናቸውን ለመስማት ነበር እና በተለይ እሳቸው ከጌታ ይልቅ እሳቸውን ለመስማት ነበር፣ ለማየት ነበር። ግን የሚገርምሽ ነገር የዛን ቀን የገባው ሰዓት ጌታ ከኋላ በር በጎች እየመራ ሲመጣ ሰውን ሁሉ እየመታው ኢየሱስ መጣል ነበር እና ፊት የቆመና መድረክ ላይ እያየሁት አንዷ በግ ዘላ ገደል ስትገባ ያለ እንደ ፊልም ብታይ ጎን ያለችው ገደልኩ ተይኝ ትላለች። ኧረ ኢየሱስ ቆሟል እላለሁ። ሶስት ጊዜ ሲመልሳት አየሁና ምንም ሳይለኝ በጎን ያለፈ እንደገና ቄስም በፊት ለፊት ሲጠበቁ እሳቸው በጀርባ መጡ። በሱ መጣበትና ምንም አላለም። ዛሬ ቆሞ ሰማያዊ መስበኬ በፊት የሚመታል አሉ። ከዛ ደግሞ መጀመሪያ አንተ ደግሞ ፕሮግራም መሪው ቀጥል ሲል እሱ ደግሞ ምን ብሎ ቢናገር አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ ፈጣሪሽ ባልሽ ነው ሲል እቺ ወርቅ ጠላት አሳበደው። በቃ ተቃጠልኩ። ምንድን ነው የሚያቃጥለኝ? ለእሳቸው ቆሞ አሁን ከመስበኬ በፊት የሚመታል አሉ እና ባል ያረካት አብረ የተወልክ ይኖርክ ጠፍራ ንግስት ሉሲፈር እባብ ተጠምጥሟል ሁለመና ላይ ላይ እና ተመታ ሲሉት እኔ ያ ልምምድ ስለነበር ይሄ ከመንፈስ እያወጡ ምናምን immediately ሲመጣ እኔ ብዙ ጊዜ ሳገለግል ሰዎች ራሳቸውን አያውቁም ሲነሱ፣ እኔ ግን ለሁለት ተከፈልኩ። እኔ ውስጥ ነኝ፣ ምንም ማድረግ አልችልም፣ paralyzed ነኝ። የሚሆነው ነው ያለው፣ conscious ነኝ። ግን የሆነ ትልቅ giant የሆነ ነገር እኔ አላውቅም። በጣም ትልቅ የሆነ ሰው ላይ ላይ ግን እንዳለ ይሰማኛል። እና እንደ ቀልድ አይምሰለን መቼም የእግዚአብሔር ክብር ሲገለጥ እንደ ሙላን አውጣን እንደዚህ ብሎ እሳቱ እንደ ቀላል ባናየው ጥሩ ነው። ሰማያት ጣራው ጠፍቶ ጨለማ ነው። ከዛ ላይ አሎሎ እሳት ነው የመጣው አናቴ ላይ የገባ እና ሲጮህ ራሱ ማን ነው ነው ምለው ሌላ ድምፅ ነበር የሚመጣው። ከዛ ና በኢየሱስም ተከተል ምናምን ሲል እንዴ እኔ እኮ ሴት ነኝ እላለሁ ውስጥ ሆኜ፣ እላይ ላይ ግን የሚያለቅሰው ድምፅ የወንድ ድምፅ ነው። እና እያለቀሰ ነው የጮኸ የተወሰደው። ጌታ ይገስጸውና አሁን በዚህ ሰዓት detail ኡን ባልናገር የጌታን ክብር ግን እያየው ነበር ሲመታ የነበረው። ሰማያት ተከፍተው ጌታ በአምባ ፈረስ ላይ ተቀምጦ ጠላት ሲዋረድ የሚገርምሽ ነገር እኔ መጽሐፍ ቅዱስ አላነበብኩም፣ ምክንያቱም ላነብም አልችልም ነበር። ግን ሚካኤልን ራሱ ሲመጣ ነበር። ዲያብሎስን ጌታ ይገስጽ ብሎ ሲመታው አያለሁ። ጌታ ራሱ ሲመጣ አያለሁ። በአምባ ፈረስ ላይ ተቀምጦ መላእክቶች ሁሉ መጥተው ሲወጉት አያለሁ። እና በሚደንቅ ሁኔታ ይዞኝ ሲሄድ አያለሁ። ያ ሁሉ ሲሆን ለእኔ የለውም። እነሱ አገልጋዮቹ ይጮሃሉ፣ እኔ ክብሩን እያዩ ነው። እና መጨረሻ የአባቴ እግዚአብሔር ያኔ ገጹ መጽሐፍ ቅዱስን ቦታ የነገረኝ ሲመጣ አየሁ ድጋሜ።
አሜን።
እጁ በጣም ትልቅ ነው። በቃ ወደር የለውም ነበር፣ ጨረር ይወጣ ነበር ከእጁ። መጨረሻ ይዞኝ ሄደ በመንፈስና እንደ አራስ ልጅ ጠቅልሎኝ የወጣው እና ስድን የተገሰጸ ያለ ነቃ። እግዚአብሔር ይመስገን በጣም ረጅም ሰዓት ነው የፈጀባቸው። አሁን ነው እንግዲህ ለሌላም ትምህርት ይሆናል ብዬ ማስበው። አጋንንት ወጣ ተብሎ ሰው አይተውም፣ follow up ያስፈልገዋል። እና እኔ መውጣቱ ወጥቷል፣ ግን የሚቀሩ ጉዳዮች ነበሩ። ከእግዚአብሔር ከጌታ ክብር ይልቅ የእሱን ስራ ማውራት በጣም አደናንቀን ጌታን እንደ ማሳነስ ላይ ይመጣል። በኋላ መንፈስ ቅዱስ አልተሞላም፣ ደግሞ ቶሎ ተይዤ ምክርን የሚያስፈልገው ነገር አልተባልኩም፣ guide አልተደረኩም እና ቤቴ ያለው ደግሞ ጣጣ አልታወቀም። ገና ብዙ ነገር ነበረ እና ድጋሜ ተመለሰብኝ እና ይገርምሻል ጉባኤ ውስጥ በቃ እልል ብዬ አመስግኜ ምናምን ምናምን ስወድቅ ለሰው ሁሉ ፈተና ነበርኩ። አልመሰክርም። እና በዚህ አጋጣሚ እናንተ ጌታ ይባርካችሁ። የምስክርነት ፕሮግራም ወደ ብዙዎች ትምህርት ይሆናል። ዳንኩ ብዬ አልመሰክርም። የሆነ ነገር ምሳሌ ቢባለስ የሆነ ነገር ብባለስ ብዬ ነው የምተወው የነበረው እና እልል ብዬ አመስግኜ ዳነ ሲባል አጓርቼ ስወድቅ ሰው በቃ ክርስቲያኖች ይፈተኑ ነበር። እኔ በኋላ ብዙ ሰዎች መጸለይ አቆሙ ለእኔ። እንዲያውም ቄስ በጣም ለእኔ ተግተዋል።
በጣም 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 በጣም፣ ምክንያቱም የሚመላለስ ነገር እንቆቅልሽ እስከሚሆን ድረስ፣ ምክንያቱም ያ ሁሉ ክብር ታይቶ እንዴት አጋንንት ይመለሳል? በኋላ ነው ጾም ጸሎት ይዘው ወገኖች ሲጸልዩ የድመት ፎቶግራፍ ነው ያዩት። ቤቴ ድመት ፎቶግራፍ አንስቼ በ frame አስቀምጫለሁ። ያ እያመጣው የምቀልበው የአጋንንት ጎረቤት የሚጥለውን የድግምት ዶሮ ምናምን ለካስ አጅሬ እዛ ውስጥ ገብቷል። ሶስት ውሾች ሁለት ድመቶች ነበሩኝ እና ቤት ስገባ ልክ ሲልሱኝ ወይ የሆነ ነገር እንዲህ ጫር ካደረጉ ያስኩሽ የሚል ድምፅ ነበር ጌታ የገሰጸው እና እዛ አድሼ ነው እዚህ የምመጣባቸው። መጨረሻ ሲያዩት ቀጥታ መጡ። እንደ አጋጣሚ ደግሞ ሌላ ከህንድ ሀገር ስመጣ የጠፈሯ ንግስትን ስዕል ለካስ ቀርጸው አውጥተዋታል። እኔ ደግሞ ገዝቼ አስገብቻለሁ ቤቴ። ዘንዶ ሊነካት እሷ አሳ ይዛ ምናምን ዘንዶ ከእግሯ ስር ሆኖ ማለት አንድ እህት አይታ ነው በኢየሱስ ስም ይሄን አውርጂው ያለችኝ። ከዛ መጡ እንስሳቶቹን ባሳልፈልግ በግድ ተወሰዱ፣ ተጣሉ። ሰላም አገኘው ብዬ ስመለስም አሁንም ፍርሃቱ አልዳንሽም ሲለኝ እውነት አልዳንኩም ለምን ፍርሃቶቹ ስላሉብኝ። ግን መጨረሻ እንዲያልኩት እንደ እብድ እየጮኩ እኔ ድኛለሁ፣ በቃ ኢየሱስ አንዴ ነው የሚያድነው፣ ሶስት ጊዜ አራት ጊዜ አያድነው። ድኛለሁ፣ በቃ አልዳንሽም፣ ድኛለሁ። እንደ እብድ ነበር የምለፈልፈው እና አንድ ጊዜ ስዕል ነበር በግድግዳችን ላይ ጴጥሮስን ከውሃ ሲያወጣ መጨረሻ እንዲያልኩ ጌታ ወይ ወይ ግደለኝ ወይ አኑረኝ፣ ካኖርኬ ለዘላለም ለአንተ ጃንደረባ ሆናለሁ፣ በቃ አገለግልሃለሁ። ከዚህ ሁለት ውጭ የሚሆን ነገር የለም ብዬ ጾም ጸሎት ወስጄ መጣሁ። ለአንዴና ለመጨረሻ ከ2 ወር ከምናምን መስከረም 5 ነው ጌታን ተቀበልኩ 1986። ለአንዴና ለመጨረሻ ከ2 ወር በኋላ ተመታ።
አሜን።
ጠላት ስራው እየፈረሰ ነው። ሁልጊዜ በአሸዋ ካብ ላይ የተካበ ነው። እኔ በልሳን ያኔ አጋንንቱ በልሳን ሲናገር ሰዎች መንፈስ ቅዱስ የተሞላው መስሏቸው ልል ይሉ ነበር። በጣም ነበር የሚቸገሩት። ምክንያቱም እኩል ለኩል ነው የሚሄደው። ልዩነቱ ምንድን ነው? ኢየሱስ ስም ስለሚያፈርሰው ነው። ያመኑትን እስከሚያስት ድረስ የሌለ ቃሉ እና መጨረሻ ነው ጌታ ከክፍለ ሀገር አንዱን አስመጥ ሌሊቱን ሙሉ ሲጓዝ አድሮ መጥቶ ቄስዬን አስፈቅዶ ጌታ ገልጦለት 46 አጋንንት ሰባቱ ኃያላን ነበሩ በዛ ቦታ የተባሉት አንዱ መሪው እኔ ውስጥ ነበር እና ሲመታ አንድ ነገር ተናገረ። ሸተተችኝ አለ። ስሙ ይባረክ። ነገር ተገለበጠ ይላል። ይሄ ነው አሁን ሸተተችኝ፣ በሷስ መኖር አልችልም አለ። ለምን? ኢየሱስ መጥቷል። ስሙ ይባረክ፣ ስሙ ይባረክ። እኛ ይሄ ጌታ አልተወደደ፣ ይህን ጌታ አልተመለከ ማን ሊመለክ ነው? ስራ ፈርሷል። እና በቃ አልፈልጋትም አለ። እውነትም ሊፈልገኝ አይችልም። ከዚህ በኋላ እነሱ ተቆራርጠናል። ኢየሱስ ሆኛለሁ እና ተለየኝ። ከዛ ወደዚህ ወደ ዋናው ነገሬ ገባሁ። ስሙ ይባረክ እና ወደ አገልግሎት ልግባልሽ። በቃ እና ምንድን ነው የምናደርገው? ያደረኩት ነገር ቢኖር ትልቁ challenge ወደ አገልግሎት ለመግባት forgiveness ነው። ይቅርታ በጣም ከባድ ነበር ለእኔ። ለምን ሰፈር ሁሉ ያኔ በጠላት እስራት ውስጥ ሆኜ ያከብረኝ ነበር። ወጥቼ አልሳደብም፣ አልጣላም። ግን አጥራችን ከተነካ በእያንዳንዱ ቤት ገብቼ የምናገረው እና ከእናቴ ይልቅ እኔ ነበር የምፈራው እና ከብዙ ሰው ጋር ተጋጭቻለሁ እና መንፈስ ቅዱስ መሙላት ፈልጋለሁ፣ ክብሩ ማየት ፈልጋለሁ እና ስንማር ይቅር በሉ ተባለ። እንዴ ብዬ ነው ይቅር በለው? ውርደት መሰለኝ፣ ክብሬ ይመጣል መሰለኝ እና ጸለይኩ። ከዛ ላ በጣም ተጨነቅኩ። እዛ ጌታ ሆይ እንግዲህ አስችለኝ አልኩትና የምችለውን በስልክ የማላገኘውን በጸሎት ሌላውን ጎረቤቴን ግን በሌሊት ያንኳኳ በጠዋት የተነስቼ በቃ ያበድኩ ነው መሰላቸው። ይቅር በሉኝ ስል ተበላሸች ላይ የተባልኩ ምክንያቱም ለየልኛ ጴንጤ ሆኜ ታየሁ። ጨዋ ነበርኩ እስከ ዛሬ። በዓለም እኮ ስናመነዝርም ስንጠጣም ስንደቅልም ምንም ጨዋ ነን፣ ችግር የለውም አስተያየት ይደረግ። ኢየሱስ ስንሆን ግን እንደዚህ አይሆንም። ተበላሸች ነው የምንባለው። ስሙ ይባረክ።
አሜን።
እና ግን እኔ በቃ መሆነሻ ሲባል በጌታ ሁኛለሁ ስል ደነገጡ። ይቅር በሉኝ ግን እና ስሙ ይባረክ። ወደዚህ ውስጥ ስገባ ደስ የሚለው ጥሩ አጋጣሚ የሆነልኝ ዛሬ ልክ በዚህ በገና ቀን አንድ ሳምንት ሲቀረው ነው መንፈስ ቅዱስ የተሞላሁት። የገና ስጦታ ነው ጌታ የሰጠኝ። ስሙ ይባረክ። በአንድ ወንድም ቤት ውስጥ አሜን።
ጓዳ ጌታ ሰጥተውት ሰዎች እዛ ውስጥ በተራ በተራ እየገባን የምንጸልየውና በጣም የሚያሳዝን ወንድም ነው። ብዙ የተማረ ነበርና ከስሩ ሰሌን ተደርጎ ከስሩ ውሃ ይወርዳል። ማድ ቤት ውስጥ ነው የምንተኛው። ኢየሱስ መልካም ነው። በግርግም አይደል የተወለደው? እኛም እዛችን ላይ ተንበርክከን ሰማያት ተከፍተው ክብሩን ተቀበልን።
አሜን። አሜን አሜን።
ስሙ ይባረክ።
አሜን።
አባታችን ድንቅ አምላክ ነው። ቦታ አይመርጥም፣ ልብ ግን ይመርጣል።
አሜን።
ስሙ ይባረክ እና በዚህ ውስጥ ገባው፣ አገልግሎት ተጀመረ። እንደ እግዚአብሔር ፈቃድ እንግዲህ በዛው ሲገባ challenge ኦች አሉ። መንፈስ ቅዱስን ተሞላው። ወደ አዲሱ ምዕራፍ ለመግባት ተዘጋጀው።
ኢየሱስን ያየ ይፍረደኝ እሱ ሰው እሱ ሰው ምሕረት ቸርነቱን ፍቅሩን የቀመሰው የቀመሰው የማወራው ሁሉ ለሱ ይገባዋል ይገባዋል። በመንፈስ በእውነት ከልብ ያመልከዋል ያከብረዋል። ምንም አይቆጨኝም ዋናዬን ይዣለሁ። ምርቃት ለሆነው ለምን አስባለሁ? ለምን አስባለሁ? ምንም አይቆጨኝም ዋናዬን ይዣለሁ። ምርቃት ለሆነው ለምን አስባለሁ? ለምን አስባለሁ? በዚህ ዓለም ያለ ምድራዊ ኮተት ለኔ ተስፋ ሊሆን የለውም ብቃት። ትልቅ ነው ተስፋዬ የምጠብቀው የእግዚአብሔር ልጅ ኢየሱስ የተባረከው።
እግዚአብሔርም በሩን ከፈተ።
አሜን አሜን። እግዚአብሔር ይባርክሽ።
አሜን።
በእውነት በጣም የሚያስገርም ምስክርነት ነው። Wow! ዛሬ እንዲቆመሽ ስታገለግይ እኔም የአገልግሎትሽ ተካፋይ ነበርኩና እግዚአብሔር አምላክ ይባርክሽ ራሔል።
አሜን። አሜን።
የፕሮግራማችን ተከታታዮች የዛሬውን ምስክርነት ክፍል 2ን በዚህ ላይ እንፈጽማለን። ተከታዩን ክፍል ክፍል 3 ደግሞ በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዚያው ድረስ ተባረኩ።